ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ገዳማትና አብነት ትምህርት ቤቶች የሚገጥማቸውን ልዩ ልዩ ፈተናዎች ተቋቁመው አያሌ ዘመናትን የተሻገሩና ለቅድስት ቤተ ክርስቲያን ሕልውና ብቻ ሳይሆን ለሀገራችንም የስልጣኔ በር ከፋች በመሆን በኢትዮጵያ የታሪክ ሂደት ውስጥ አስተዋጽኦአቸው የጎላ ሲሆን፣ ዛሬም በተለያዩ የሀገሪቱ አካባቢዎች በመንፈሳዊና በማህበራዊ ጉዳዮች ላይ ዘርፈ ብዙ ሚና እያደረጉ ናቸው። ሰላም ጤና ይስጥልኝ የመርሃ ግብራችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ገጸ ገዳማት ወአብነት የተሰኘው መርሃ ግብራችን ነው። በዛሬው ዝግጅታችን በሲዳማ ሀገረ ስብከት በሐዋሳ ደብረ ታቦር ቅዱስ ሩፋኤል ቤተ ክርስቲያን የአራቱ ጉባኤያት መምህር ከሊቀ ሊቃውንት ብርሃነ ወልድ ሁነኛው መሸሻ ጋር የ28 ዓመት የአብነት ትምህርት ቆይታቸውንና አሁን ላይ እያስተማሩ ያሉበትን የጉባኤ ቤት ሁኔታ በተመለከተ ያዘጋጀነውን መርሃ ግብር እናስቃኛችኋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አንድ የአብነት ተማሪ ከተወለደበት ቦታ ርቆ ከወዳጅ ዘመድ ተለይቶ ስሟ ስንቅ የሆነውን የእመብርሃንን ስሟን ብቻ ይዞ ወደ ጉባኤ ቤት ይሄዳል። በእንተ ስማ ለማርያም በማለት ሰርከ ህብስቱን የዓመት ልብሱን ከምዕመናን እንደሚያገኝ ሁሉ ሊቀ ሊቃውንት ብርሃነ ወልድ ሁነኛው መሸሻም በሲዳማ ሀገረ ስብከት ከለኩ ሸበድኖ ቀበሌ ተነስተው ወደ ሰሜኑ የሀገራችን ክፍል በማቅናት በጎጃም፣ በወሎ፣ በትግራይ፣ በጎንደር እንዲሁም በሸዋ እየተዘዋወሩ ለ28 ዓመታት የአብነት ትምህርታቸውን ከተወለዱበት ቦታ ርቀው እንደተማሩም ያስረዳሉ።
የአቡሻህር የአራቱ ጉባኤያት የቅኔ ምስክር መምህር ነኝ። በተወለድኩበት በለኩ ቅዱስ ጊዮርጊስ ከፊደል ጀምሮ ለዲቁና እስከሚያበቃኝ ትምህርት ተምሬያለሁ። ያው በእኛ ልጅነት እንዳሁኑ KG ወይም መዋዕለ ሕጻናት አልነበረም። የቄስ ትምህርት ነው የምንማር እና በእኛ ጊዜ ያው መምህራኑ በጣም በፍቅር በትጋት ተማሪዎቻቸውን በደንብ ያስተምሩ ነበረ። ስናጠፋም እየቀጡ እና በዚሁ በሲዳማ ማለት ነው የዳዊትን መዝሙር እስከ 15 ምዕራፍ ድረስ ዕቀበኒ እግዚኦ እስመ ኪያከ ተወከልኩ እስከሚለው ድረስ በቃሌ ተምሬያለሁ። ዳዊቱ መማሪ እንደጠበቀ ሆኖ በዚቹ በሲዳማ ምድር ዳዊት በቃሌ ሞክሬያለሁ፣ ባልዘልቀውም ማን ነው። ከዛ በኋላ የበለጠ ትምህርት ያው መማር ስላለብኝ ወደ ሰሜን ያው ለመሄድ አሰብኩ። እንግዲህ እግዚአብሔር ፈቃዱ ሆኖ ጊዜው ሲደርስ በ10ዎቹ እድሜ ውስጥ ወደ ሰሜን ኢትዮጵያ ጉዞ አድርጌያለሁ። መጀመሪያ የሄድኩበት ቦታ ደብረ ማርቆስ አብማ ማርያም የምትባል ቦታ ነው። መምህሬ መሪጌታ ኅሩይ አለማየሁ ይባላሉ። በጣም ጥሩ ደግ አባት መምህርም ሆነው አስተምረውኛል። ጾመ ድጓ ትንሽ እንደሞከርኩ ወደ መደበኛ ቅኔ ቤት ሳልሄድ የቅኔውን ትምህርት እሳቸው ጋር ነው የጀመርኩ። መምህርነታቸው የድጓ ቢሆንም የቅኔም ባለሙያ ቅኔ መምህር ነበሩና እስከሚበዝሁ ቅኔ ሞክሬ በቃ መጠነኛ ማወቅ የሚገባኝን ትምህርት ያው እሳቸው ጋር ተምሬ ወደ ሌላ ቅኔ ቤት ተማሪዎች በምልአት ቅኔ ብቻ የሚማሩበት ቦታ ላይ 200-300 ተማሪዎች በሚገኙበት ቦታ ላይ ሄጄ ያው ቅኔ ተምሬያለሁ። የቅኔ ትምህርት ደግሞ ያው ዘርፉ ብዙ ነው። እንግዲህ ቅኔውን ከናገባቡ ግሱን ከነርባ ቅምሩ በደንብ አድርጎ መቀጠል ያስፈልጋልና ያው ቅኔያትን በተለያዩ ቦታዎች ያው ተዘዋውሬ ተምሬያለሁ። የተመረኩት በቅኔ መምህርነት መንክር ኃይላ ዋሸራ ማርያም ነው። ያው ቀደም ያው እንደ ደጀን፣ ደንበጫ፣ ጨጎዴ ሊቀ ሊቃውንት ያሬድ ሽፈራው ላይ ተምሬያለሁ። አገባብ ቀጽ እያለሁ በደንብ አስነግሬያለሁ። በኋላ ወደ መንክር ኃይላ ዋሸራ ማርያም ሄጄ ከመምህር ጡመ ልሳን ልየው ቅኔውን ከናገባቡ ግሱን ከነርባ ቅምሩ በደንብ አድርጌ ተምሬ በእግዚአብሔር ፈቃድ ያው ተመርቄያለሁ። ከዛ በኋላ እንግዲህ የመጻሕፍት ትምህርት ያው በየቦታው ነው እንግዲህ የተማርኩት። መጽሐፍ ትምህርት አምስት ቦታ ነው የተማርኩት። መጻሕፍት ሐዲሳትን መምህር ዘሚካኤል ይሁኔ ነፍሳቸውን ይማር የዲማው መምህር ከዲማ ቅዱስ ጊዮርጊስ ነው። ብሉያትን ጎንደር ከሊቀ ብርሃናት ኤልያስ አድማሴ። ብሉያቱ ጎንደር ብቻም አላበቃም፣ ወደ አዲስ አበባም ይሻገራል።
እንደ በብሉያቱ በአንድ ስር እንያዘውና ምስካየ ኅዙናን መድኃኔዓለም አዲስ አበባ ቆሞስ መምህር ቀለመወርቅ አቡኔ ከሳቸው ጋርም ብሉይውን ጨምር ያለሁ። መነኮሳትን በተመለከተ አሁንም ጎንደር ከየንታ ተሾመ መጻሕፍተ መነኮሳትን አስተምር ያለው። ማስተማር ብቻም ሳይሆን ታሪከ ነገሥት በዓታ በማርበት ሰዓት ወደ 19 መምህራንን አውጥቻለሁ በራሴ ማኅተም መጽሐፈ መነኮሳት ሊቃውንትን ማለት ነው። እና ያው አራተኛውን ጉባኤ የተማርኩት ታሪከ ነገሥት በዓታ ለማርያም ሻረ የሚባለውን ትምህርት፣ ያው እሱን ትምህርት ያው ለመፈለግ ብዙ ዋጋ ተከፍሎበታል። ያሉት ሊቃውንት ጥቂት ሁለት ያህል ስለሆኑ፣ የሚኖሩ ደግሞ በምናኔ ስለሆነ፣ እንዲህ በገዳማት ስለሚኖሩ አብዛኛውን በገዳም በብቸኝነት መኖርን ነው የሚፈልጉ ያው ሻር መምህራን፣ እና እነሱን ለማግኘት ብዙ ብዙ ለፍቻለሁ። እግዚአብሔር ፈቃድ ተምሬያለሁ። ክብር ምስጋና ለፈጣሪ ለእግዚአብሔር ይሁንና የምፈልገውን ነገር ሁሉ አሳክቶልኛል። መማር የምገባቸውን ተምሬያለሁ። ግን ከዚህ ስጓዝ ትንሽ ነገር ነው አስቤ የሄድኩት። ይሄን ያህል እማራለሁ ብዬ አላሰብኩም። የቤተ ክርስቲያን ባህል አይደለች። የቤተ ክርስቲያን ትምህርት ተዝቆ አያልቅም። አባቶቼም በፍቅር ነው ያስተማሩኝ እና የአባቶቼ ሊቃውንቱ ፍቅር፣ የመናንያኑ ፍቅር፣ የትምህርቱን ፍቅር በውስጤ እያደረ እየሰረጸ ሄደና በትንሹ አስቤ የሄድኩት ሰው በትልቁ እንግዲህ እንድማር ፈቅዶልኝ ኃይል ሆኖኝ ያው እንግዲህ ከፊደል ጀምሮ 28 ዓመት ነው እንግዲህ ክርስቲያን ትምህርት እንግዲህ የጨረስኩት። ይሄም እግዚአብሔር ረድቶኝ ሊቃውንት አባቶቼ ረድቶኝ ነው እንጂ አሁን የጠቀስኳቸው ትምህርቶች በ28 ዓመት የሚያልቁ ነው አይደለም። አባቶቼም በያሉ ቅድም የጠቀስኳቸው ቦታዎች በገዳማትም ሆነ በጉባኤያት ብዙ መናንያን የወንበር አባቶች ሊቃውንቶች እነ የኔታ ህሩይን የመሳሰሉ አባቶች ሁሉም አባቶች መርቀውኛል። ለእኔ ሰላም ለኪ ያልደገመ አባት የለም እና በትምህርት ዘመኔ ደስተኛ ሆኜ ሁሉ ነገር ተሟልቶ ነው የተማርኩት። ችግሩም ችግር አይመስለኝም። መማሬና መማሬን ብቻ ነው የማስብ። ድንግል ማርያም ደስ ይበላት። ያው ተሳክቶልኝ እዚህ ደርሻለሁ።
አበው ሊቃውንት ተምረው እንደሚያስተምሩ ሊቀ ሊቃውንትም የተማሩትን ለማስተማር ወደ አካባቢያቸው በመመለስ ጉባኤ ዘርግተው በሐዋሳ ደብረ ታቦር ቅዱስ ሩፋኤል ቤተ ክርስቲያን እያስተማሩ እንደሚገኙም ይገልጻሉ።
ይህ ጉባኤ የተጀመረ በ2013 ዓመተ ምህረት ነው። አሁን አራተኛ ዓመቱን አስቆጥሯል። ዘአወፈየኒ ነው አወፈይኩከ ነው የሚል፣ ፈጣሪ የሰጠኝን ያስተማረኝን በአባቶቼ በሊቃውንቱ አድሮ ያስተማረኝን ትምህርት እያስተማርኩ ነው።
አዲስ ኪዳን፣ ብሉይ ኪዳን፣ ሊቅ መነኮሳት እነዚህ በአራቱ ጉባኤያት ይሰጣሉ። ከነዚህ ውስጥ እኔ የሚማረው አዲስ ኪዳን ነው። የአዲስ ኪዳን ትምህርት አሁን አራተኛ ዓመቴ ነው። አራቱ ወንጌላትን፣ ሰባቱ መልእክታትን እና አጠቃለን አሁን ጳውሎስ እየተማርኩ ነው። ያው መጨረሻ ነው ማለት ነው። ራእይና ጳውሎስ አሁን አጋምሰናል። ስለዚህ መጨረሻ ራእይ ነው የምንማረው ማለት ነው።
ትምህርቱ እንግዲህ ያው በጣም አሪፍ ነው። ከጉባኤም ነው የኖርነው። በጉባኤም ከኖርንበት አንጻር ብዙ ጉባኤያት እንደ ራሴ ዙሬ ያለሁኝ ከነዛ አንጻር ጥሩ ነው። ሊቃውንትም ብዙ ሊቃውንቶች አሉ። የቀለም ጥይይቁም ሁለተኛ የመምህራኖቹ በጣም ጥሩ ነው ጉባኤው። ያው ሁላችንም በጎጃም፣ በጎንደር እንዲሁም በትግራይ በተለያዩ ጉባኤ ይኖረናል። ያው ግን ከዛ ከነበረው ጉባኤ የሚለየው ይሄ የተወሰነ ይለያል። እዛ ብዛት አለው የተማሪው፣ እንዲሁም 1500 800 ተማሪ እየሆን ነው የተማርነው። በየደረጃው ስናስተምር የቆየ ነው ማለት ነው። በሌላው ትምህርት ቤት ስንማር ምግባችንን የምናገኘው ከገበሬው ከህብረተሰቡ በእንተ ስሟ ለማርያም ብለን ለምነን ነው። እዚህ ግን ያው ጉባኤው ራሱ ምግባችንን አዘጋጅቶልን ነው የምንማረው።
ደቀ መዛሙርቱ ቁጥራቸው ትንሽ ነው፣ አዳሪዎቹ ማለት ነው። ያው በቁጥር ደረጃ በብዛት ወደ 31 ያህል ደቀ መዛሙርት አሉኝ። አዳሪዎቹ ትንሽ ናቸው። ያው እዚህ ካለው ከበጀት አንጻር ቦታውም ያለመደ ስለሆነ ሰሜን ኢትዮጵያ ቢሆን ኖሮ ተማሪው በቁራሽም በምንም እንዲያይማር ነበረ። ሰሜን ላይ ያለውን ጉባኤ ስናይ ቤተ ክህነቱ ባይረዳው ህዝቡ ይረዳዋል። አብዛኛውን ጎጃም ላይ፣ ጎንደር፣ ወሎ፣ ትግራይ ያሉትን ጉባኤያት ብንወስድ አብዛኛውን ህዝብ አቀፍ ነው። የበላይነቱ መሪነቱ ቤተ ክህነቱ ቢሆንም ተማሪውን የሚይዝ አይደለም፣ መምህሩን ጭምር የሚደግፍ ህዝቡ ነው። ግን ሲዳማ ላይ ወይም እዚህ ላይ እንዲህ ይሄ አልተሰራም። ይህ ሲባል ይሄ ይሰራ ቢባል የሲዳማ ህዝብ ወይም የአዋሳ ህዝብ ያቅተዋል ማለት ሳይሆን የቅንጅት ወይም የማስተባበር ስራ አልተሰራም።
እንጂ የሐዋሳ ሕዝብ አይደለም ለዚህ ጉባኤ ሌላም ሕዝብ ሌላም የሚተርፍ ሕዝብ እንደሆነ እናውቃለን። ጎረቤት ብዙ ቤተክርስቲያን ሲያሰራ ሲያግዝ እናውቃለን። ግን ይህንን የማስተዋወቅ ስራ አልተሰራም። የብሉይ ኪዳን ተማሪዎች አሉ፣ የአዲስ ኪዳን ተማሪዎች አሉ፣ የሊቃውንት ተማሪዎች አሉ፣ የአቡሻህር ተማሪ አለ አንድ ተማሪ እና እነዚህ በ5 ዓመት ነው የሚመረቁት።
በሀገረ ስብከቱ አራቱ ጉባኤያት ጉባኤ ቤት መጀመር ለቅድስት ቤተ ክርስቲያን ዘርፈ ብዙ አስተዋጽኦ እንደሚኖረውና ለጉባኤ ቤቱ መጠናከር ድጋፍ እንደሚያስፈልግም ያስረዳሉ።
እዚህ ሀገር የአብነት ትምህርት ቤት የሚባል አይታወቅም ነበረ እና የሰሜኑ ልዩነቱ እዚያ ብዙ ነው። እዚህ ደግሞ በበጀት ስለምንማር በጀቱን ደግሞ የሚችሉት አገረ ስብከቱ ከዛ የስብከተ ወንጌል ክፍል ተባብረው ይመስለኛል። ግን እስካሁን በስብከተ ወንጌል ክፍል መሆኑን ነው የማውቀው። አሁን ደግሞ አገረ ስብከቱ ተረክቧልና ግማሹን ግማሹን አድርገው ነው እያሉ ነው። እና በዚህ ውስጥ ስንማር አዳሪዎች ተማሪዎች ስምንት ተማሪዎች ነን። እናንተም መረጃው ደርሷችሁ ከሆነ ስምንት ተማሪዎች በአዳሪ መልክ እንማራለን። ሌሎች ደግሞ በተመላላሾች ናቸው። በጀት ስለሌለ ስምንት ተማሪ በጣም አናሳ ተማሪ ነው። ቢጨመር አንደኛ ለሲዳማ ክልል፣ ሁለተኛ ደግሞ ለደቡብ በጣም ተጠቃሚነት ይኖረዋል ብዬ አስባለሁ። ማለት ተማሪ የሚመጣው አንደኛ የቤተክርስቲያን ትምህርት ለመማር ነው። በዚያው ደግሞ ቋንቋ የመልመድ እድሉ ሰፊ ነው እና በዚያውም የሲዳማ ልጆች አሁን ለምሳሌ ቋንቋ የሚችሉ አሉ። እነሱን አሁን የኔታ ጋር ይመጣሉ፣ ይማራሉ። እነሱን የማገዙ እድል አለ እዚህ።
በሰፊው ከታገዘ ብዙ መስራት የሚችል ነው። እንዳልከውም በቋንቋም ያው የተሞከረ ነው። ሶስት ነገሮችን እንግዲህ እየሰራው ነው በዚህ በሲዳማ ሀገረ ስብከት። ምንም የጉባኤው ግብአት ባሰብኩትና በሚፈለገው መጠን ባይሆንም በዚህ በሲዳማ ሀገረ ስብከት የመጀመሪያውን የአቡሻህርና የአራቱ ጉባኤ ትምህርት ቤት ማስመስከሪያ ትምህርት ቤት ጉባኤ ዘርግቼ ማስተማሬ ለእኔም ለሀገራችን ለኢትዮጵያ እንዲሁም ደግሞ ለሲዳማ ሕዝብ ቀላል ግብአት አይደለም። ሁለተኛው ደግሞ በሲዳምኛ ቋንቋ ወንጌልን ሰብካለሁ። መስበክም ብቻ አይደለም፣ እናንተ በምታቀርቡት በማኅበረ ቅዱሳን ቴሌቪዥን 11 ሰዓት ተኩል ላይ የሚቀርብ የቋንቋ ትምህርት አለ እና ዋናው ማዕከል አምስት የቦርድ አባላትን መርጦ ከአምስቱ የቦርድ አባላት እሱም አብሮ ቢያገለግል አይከፋም በማለት አካተውኝ ስብከቱ እየተላከልኝ በቴሌግራም ይቀርብልኛል። ያንን እያረምን በአካልም እየተገናኘ ተመካከርን የሲዳምኛው ስብከት አርትዖት አግኝቶ ቤዙን ማለት ሃይማኖታዊ እሴቱን ወይም ሚስጥረ ሥጋዌ ሚስጥረ ሥላሴ ሳይፋለስ ጥራት ያለው ትምህርት እንዲሰጥ እንዲሁም ደግሞ ቋንቋውንም ጠብቆ በደንብ ሆኖ እንዲቀርብ ያው አስተዋጽኦ የሚያደርጉ አራት ባልደረቦች አሉ። እኔም አብሬ አገለግላለሁ። ሶስተኛው ደግሞ የቅዱስ ሩፋኤል ደብር እዛ ደግሞ ከ9ኛ ክፍል ወይም ከ8ኛ ክፍል እስከ 11ኛ ክፍል ያሉ ታዳጊ ሕፃናትን የግዕዝ ቋንቋ አስተምራለሁ። ግዕዝ ቋንቋ በሰላምታ ስም ነው የጀመርነው። አንድ ሶስቱ ካሉት ቅኔ እየተማሩ ነው። በሲዳማ ምድር ሁለት የሚበዙ የሚናገሩ ተማሪዎች አሉኝ። ሌሎችም ጉባኤ ቃና እንደዚህ ይሞክሩ አሉ። ፈቃደ እግዚአብሔር ከሆነ ልጆች በትንሹ ጣና ሞገድ ይቀኛሉ። በትንሹ ማለት ነው። በሲዳምኛ ቋንቋ የሚማሩ ልጆች ወይም ሲዳምኛ ቋንቋን የሚናገሩ ሲዳማ ልጆች አእምሮውን ወደ አማርኛ መተርጎም እንደጠበቀ ሆኖ አእምሮውን በሲዳምኛ ለማርባት ፈልጋለሁ። የሲዳምኛን ቋንቋ በደንብ ለማየትም ይመቻል። ቀስ እያለ ደግሞ ይሄን ደግሞ ጠንካራ ሰው ካለ ለምሳሌ የጌዲኦን ቋንቋ ብንወስድ ዲላ ያለው ቋንቋ 50% ከሲዳምኛ ጋር ይገናኛል። ወደዛም ማዛመድ እንችላለን። ወደ ሀዲይኛ ልናዛምድ እንችላለን። ወደ ኦሮምኛ ልናዛምድ እንችላለን። 10% ኦሮምኛ ከሲዳምኛ ጋር ይገናኛል። በተለይ ቃላት አቀማመጡ አሁን ኦሮምኛን የሚያውቅ ሰው ሲዳምኛን ለማወቅ አይቸገርም። ቋንቋውን መሸምደድ አለበት እንጂ ወይም እንደ እንግሊዝኛ ወይም እንደ ግዕዝ ሌላ እንትን ፍጠሩልኝ አይልም። የግዕዝ ቋንቋዎችንም በዚያ የማየት እንዲታይ ሀሳቦች አሉ። እግዚአብሔር ፈቃዱ ከሆነ።
የአራቱ ጉባኤያት ደግሞ የአቡሻህር ደግሞ የቅኔ መምህር ናቸው። ከሚገርማችሁ ነገር ይህን ሁሉ ተይዞ ሲዳማ ክልል ተተከለ ሲባል ይሄ በጣም ቀላል ነገር አይደለም። ለደቡብ በጣም ትልቅ ነገር ነው። አብሶም ለሲዳማ ደግሞ በጣም ትልቅ ነገር፣ ምክንያቱም አብሶም ለሲዳማ ያልኩት የኔታ ራሳቸው እዚህ ሲዳማ ክልል ተወልደው እዚያው ሲዳመኛ ቋንቋ ይችላሉ። የዚያው ተወላጅ ናቸው። ከዚያ አንጻር ሲታይ ለዚህ ቦታ በጣም በጣም ጥቅሙ ላቅ ያለ ነው።
እንደ አይን ብሌን ብቻ አይደለም ይሄ መጠበቅ ያለበት። ማለት አሁን አታክልቶች ሲኮተኮቱ ውሃ ሲጠጡ ነው የሚያምርባቸው። አይ እንደ መጠበቅ ብቻ ሳይሆን ውሃ መጠጣት አለበት። ይሄ ጉባኤ መኮትኮትም አለበት፣ ማደግ አለበት።
ይሄ ጉባኤ እዚህ መጀመሩ ከድንቅም በላይ ድንቅ ነው። ከድንቅም በላይ ድንቅ ነው እና ይሄ ጉባኤ በደንብ አድርጎ ከተሰራ፣ አባቶች ሊቃነ ጳጳሳትም ትኩረት ሰጥተው ካገዙት፣ በእውነት ካገዙት፣ እንደ ማህበረ ቅዱሳንም ይህ ጉባኤ መታገዝ አለበት ብለው የሚያስቡ ከሆነ ይህ ጉባኤ አገልጋይነቱ ለሙሉ ኢትዮጵያ ነው። ለኢትዮጵያ ብቻ ሳይሆን ወደ ውጭም ሊቃውንት መላክ እንችላለን። ችግር የለብንም። እኛ የአንድ ሰፈር ሰዎች አይደለንም። አባቶቻችን ሊቃውንቱ ከየንታ ኅሩይ አለማየሁ ከአበ መምሬ ጀምሮ እነ የንታ ዘሚካኤልን ጨምሮ ሌሎችም ሊቃውንት እኔን ያስተማሩኝ ሙሉ ኢትዮጵያዊነት ስለሆነ ሙሉ ኢትዮጵያ ልጆችን ለማስተናገድ ዝግጁ ነው ጉባኤ። ስለሆነም ያሉትን ትንሽ ቢሆንም ከተለያዩ ቦታዎች ተቀብለን እያስተናገድን ነው። ወደፊቱ ሀገር ሰላም ቢሆንና ጉባኤው በደንብ ከታገዘ በደንብ ልጆችን ማስተማር እንፈልጋለን።
ጉባኤ ካለበት ቦታ ያው ወንዝ ማለት ነው፣ ሊቃውንት የሚወጣበት ቦታ ከሆነ ድረስ ከዚህ ብዙ ሊቃውንት ካለ ቤተክርስቲያንን እየተንቀሳቀሰ የወንጌል ማስተማር እንዲሁም የተለያዩ ትምህርትን የመስጠት፣ እዚህ ለምሳሌ የቅኔ መምህራን አሉ፣ የድጓ መምህራን አሉ፣ የቅዳሴ መምህራን አሉ። የተለያየ እንዲሁም ከቤተክርስቲያን ካሉ እጽዋት ትምህርቶች የተማረ ነው ያለው። ቢያንስ እየተንቀሳቀሰ በየአህጉሩ ትምህርትን መስጠት እንዲሁም ደግሞ 5 ዓመትም ሆነ 4 ዓመት ቆይተን በምንሄድበት ሰዓት ልጆችን ከድቁና ማዕረግ እንደውም እስከ መሪጌትነት ድረስ የመድረስ፣ እስከ መምህር ድረስ የመድረስ ትምህርት ማስተማር ይቻላል። ካህናትን እንዲሁም አገልጋዮችን ለማብዛት ማለት ነው።
ከጉባኤ ቤቱ ጎን እዛው አንድ ግቢ ውስጥ መንፈሳዊ ኮሌጅ በመኖሩ ደቀ መዛሙርቱና የኮሌጅ ተማሪዎች በረፍት ጊዜያቸው አንድ ላይ መጻሕፍትን በማንበብና በመጠያየቅ አንዱ የሌለውን ካንዱ ማለትም የእውቀት ብሎም የልምድ ልውውጥ በማድረጋቸው ያለውን ጥቅም ያስረዳሉ።
እኛምና የአብነት ተማሪዎች ከነሱ የምናገኘው በጣም ብዙ ነገር አለ። አሁን በአሁኑ ደረጃ ያው የአብነት መምህራን እየተዉት ያንን ወደ መድረክ እየወጡ ነው። አሁን ያ ቀርቶ አሁን ግን እኛ የአብነት ተማሪ ትንሽ መድረክ ላይ ችግር አለበት አይደል? ከዚህ አንጻር ለኛ ለአብነት ተማሪዎቹ የኮሌጅ እዚህ መሆኑ በጣም ትልቅ ነገር ነው። ምክንያቱም እነሱን እያየን ነው እንዴት አቀራረቡ መድረክ እንዴት መያዝ እንዳለብን እነሱን እያየን በጣም ትልቅ ነገር እየተማርን ነው። እና ለነሱ ብቻ አይደለም መጠየቁን እንጠያየቃለን፣ ልክ ነው። አዎ፣ እና እነሱን እያየን በጣም የተሻለ ነገር አለ። መንፈሳዊ ኮሌጅ አሁን ብታያቸው አለባበሳችን እኛን ነው የሚመስሉት። አሁን አብነት ተማሪዎች ናቸው ወይስ ኮሌጅ ተማሪዎች ናቸው ብላችሁ ለመለየት ይከብዳቸዋል። ስለዚህ ከዚህ አንጻር ሌላውን እንኳን ተወውና ከዚህ አንጻር ራሱ መገመት በጣም ትልቅ ነገር ነው።
ኮሌጅ ተማሪዎች በጣም ደስ የሚሉ ቃለ እግዚአብሔር ይጠይቃሉ። ከኔ ብቻም አይደለም ከተማሪውም ይጠይቃሉ። ማለት የኔ ልጆች ሁሉ ተጠያቂ ስለሆነ እና እኔ ብቻ ሳይሆን ደቀ መዛሙርቶችም ይጠየቃሉ። በተለይ ከገጠር የመጡ ልጆች መምህር ሳያገኙ መሰረታዊን ትምህርት ወይም ውዳሴ ማርያም፣ ዳዊት ሳይማሩ የመጡ ተማሪዎች እንዲጠናከሩ ማለትም ንባብ ዳዊቱን ውዳሴ ማርያሙን በደንብ አድርገው ጠንክረው ማስኬድ እንዳለባቸው እመክራለሁ። ከዛም አልፎ ግዕዝ ቋንቋ መማር እንዳለባቸው፣ ፈቃደ እግዚአብሔር ከሆነ ደግሞ ለትርጓሜም ዓለም እንዲገቡ እመክራቸዋለሁ። እነሱም ያላቸው ፍቅር በጣም ደስ ነው የሚል፣ ካለው ከትርጓሜው ተማሪ ጋር ያለው ፍቅር በተለይ 21 21 እመቤታችን የጉባኤ ቤቱ በረከት እንዳይቀር ብለን ዝክር እንዘክራለን እንደ አቅማችን ዳቦ ደፍተን ሁሉም ተገኝቶ የመጽሐፉ ተማሪም የኮሌጁም ተማሪ ያለው ፍቅር የሚገርም ነው እና አሁን እዚህ ያሉት ኮሌጅ ተማሪዎች በዚህ ከቀጠሉ የትምህርት አቅማቸውም ስነ ስርዓታቸውም ያላቸው ማንነት የበረታ እንደሚሆን አምናለሁ። በተቻለ መጠን ማስተማር እንደጠበቀ ሆኖ እንዲነሳሱ አደርጋለሁ። ተማሩ፣ ትምህርት አይለፋችሁ፣ በዘመናዊ ትምህርትም የተስተማሪ ነበር አጠናክሩ፣ እንግሊዘኛችሁ በደንብ አድርጋችሁ አበርቱ፣ ግዕዝ ቋንቋም ይበርታ። ነገ እድል አግኝታችሁ ወደ ውጭ ሀገር ራሱ ብትሄዱ ውጭ ሀገር ያለውን መጽሐፍ እንድታነቡ እንድተረጉሙ የሚል እኔ አይደለም እዚህ ግቢ ያሉትን ርቄ እንግድነት ወደ ጎጃም፣ ወደ ጎንደር፣ ሸዋ፣ ትግራይ ሲሄድ ራሱ ተማሪ ሲያገኝ አበረታታለሁ፣ እንዲማሩ አጠናክራለሁ።
አንድ ሊቅ ከእርሱ ቀድመው ካሉት ከአባቶቹ የተማረውን ትምህርት ለተተኪ ትውልድ ለማስተላለፍ ወንበር ተክሎ እልፍ አበው ሊቃውንትን በማፍራት የሐዋርያትን አሰረ ፍኖት ተከትሎ የመተካካትን አስተምሮ እንደሚያከናውን ሊቀ ሊቃውንት ብርሃነ ወልድ ሁነኛው መሸሻም እንዲሁ ተተኪ አገልጋዮችን ለማፍራት በዚህ ሀገረ ስብከት ጉባኤ እንደጀመሩም ያስረዳሉ።
እኔ የምፈልገው ቤተክርስቲያን ደረጃ በወንበር ደረጃ ብቁ የሆነ ተጠያቂ መምህር ነው የምፈልግ። ልክ ዳግም የኔታ ዘሚካኤል መውለድ እፈልጋለሁ እኔ። ዶክተር አየለ ሊቀ ሊቃውንት መንክር መውለድ እፈልጋለሁ እኔ። እና አለቃ አያሌው መውለድ እፈልጋለሁ በወንበር ደረጃ። ጳጳስ ደግሞ እግዚአብሔር ፈቅዶ ደግሞ መውለድ የሚችል ከሆነ ደግሞ እንደ ብፁዕ አቡነ ቴዎፍሎስ አይነት አባት መውለድ እፈልጋለሁ። ይጠብቃቸውና አራት አይናው ሊቅ አሁን ያሉት እንደ አቡነ እንድርያስ አይነት ሊቅ መውለድ እፈልጋለሁ። እንደ ጳጳስን አስተምር የሚችል ከሆነ ማውጣት እንድችል ከተፈቀደልኝ፣ በስጋዊ ደግሞ የሚፈላሰፍ ከሆነ ደግሞ ነፍሱን ይማርና ኢንጂነር ቅጣው እጅጉን መውለድ እፈልጋለሁ። ይሄን ደግሞ አሁን ቅድም ጠቀስኳቸው ልጆች ያሳዩኛል ብዬ ገምታለሁ። ነገ ናሳ እስከ ጠፈር ድረስ የሚመራመሩ ልጆችን ማፍራት እችላለሁ። ፍሬያቸውንም እያየሁ ስለሆነ ማለት ነው። ስለዚህ በዚህ ሞራልና አቅም የተንቀሳቀስኩ ያለ ይህን ሞራልና አቅም ደግሞ እንዲበረታ ማድረግ ያስፈልጋል። ከዚህ ከሲዳማ ምድር ተነስቼ እኮ ኢትዮጵያ ምድር ስዞር እኮ ያልሄድኩበት ቦታ የለም። ስለዚህ ይሄ ተደክሞ የመጣበት ትምህርት በሚገባ ለትውልዱ እንዲተላለፍ መደረግ አለ። በወቅቱ ስብከተ ወንጌል ራሱ በደንብ ካልተስፋፋበት ተነስቼ ይህን አልስ ደርሼ ይህን ሳስብ አይደለም አስቤ ስሰንፍ ራሱ ሰነፍ፣ ተንቀሳቀስ፣ አስተምር፣ በርታ መባል አለብኝ። እና ስለዚህ ባለኝ ደረጃ ለማስተማር ዝግጁ ነኝ፣ እያስተማርኩ ነኝ። አሁን ድንግል ማርያምን ነው የማስቸግረው። ጉባኤው ራሷ ነዋ። ሰአሊ ለነ ቅድስት የምትባልበት የሥላሴ አንድነት ሶስትነት የሚነገርበት ነው። እኔ ለምልክት ነው የተቀመጥኩት። እንደ ሰው መምህር ተብዬ ብቀመጥ መምህሩ እግዚአብሔር ነው። ከሳቴ ምስጢር እግዚአብሔር ነው። የጉባኤ ባለቤት እግዚአብሔር ነው። ስለዚህ የእግዚአብሔር ጉባኤ ተዘርግቷል። ማዕደ እግዚአብሔር ዘርግተናል። ይሄ ማዕደ እግዚአብሔር እንዳይታጠፍ በደንብ ጠንክሮ እንዲቀጥል ሁሉም አግዞ እንድናስተምርና በሳል ሊቃውንትን እኔ አሁን ያሉት ልጆቼ ቁጥራቸው ትንሽ ቢሆንም ብዙ ናቸው። ጥራት ያላቸው አቅም ያላቸው ተማሪዎች አሉኝ። ሐዲሳቱን ሸምደው የሚማሩ፣ ሊቁን ሸምደው የሚማሩ በደንብ ብቁ ተማሪዎች አሉኝ። አይደለም እነሱ ሕፃናቱም ያከሩኛል ማለት ነው።
ማኅበረ ቅዱሳን ጉባኤ ቤቶችን ለማጠናከር ከሀገር ውጭና በሀገር ውስጥ የሚኖሩ ምዕመናንን በማስተባበር ለጉባኤ ቤቶች መምህራንና ተማሪዎች የሚያደርገውን ድጎማ አስተዋጽኦ ከፍተኛ እንደሆነ ይገልጻሉ።
በተለይ መጽሐፍ በጣም እኛ አሁን ተቸግረን ያለው መጽሐፍ መግዛቱ ነው። ለማንበብ እንኳን እንደዚህው በቃ ከአንዱ ከኔ የሌለውን እየሄድኩኝ እንደዚህ ነው የማነበው። ሁሉንም መጽሐፍ በአንድ ቀን በአንድ ጊዜ ገዝተን አንችልም። ቤተሰብም ቢሆን ቢረዳን የተወሰነ ነው። ደግሞ ብዙ ጊዜ እኛን ከቤተሰብም አንጻር አይረዱንም። እኛን ብዙ ነገር የሚያስፈልገንም እስከማይመስላቸው ድረስ መጽሐፍት በጣም ከዛ ደግሞ ጨምረዋል ደግሞ ሂሳባቸው። መጽሐፍት ሲሸጡ ግዕዝ መጽሐፍ ቅዱስ እንኳን ለምሳሌ ልጥቀስላችሁ 300 ብር 400 ብር ነበረ ሲሸጥ የነበረው። አሁን ግን ግዕዝ መጽሐፍ ቅዱስ የሚሸጠው 2000 ብር ነው።
ድጎማው እንደ ሀሳብ እንደ በጣም ትልቅ ነገር ነው። የሚሰጡትም ሰዎች በጣም እናመሰግናለን። ምክንያቱም በዚህ ዘመን ከራስ ፈልቅቆ እንዲህ ማድረግ፣ ለማያውቁት ሰው እንዲህ አድርጎ መስጠት እኔ በጣም ትልቅ ነገር ነው ብዬ ነው የማስበው እና በጣም እግዚአብሔር ይስጥልን። ከጥቅም አንጻር ስናየው አሁን እዚህ ያለው ተማሪ ደሞዝ የለውም። እዚህ ቁጭ ብሎ ነው የሚውለው። የምንጠብቀው ይችን ድጎማዋን ብቻ ነው። ድጎማዋን ስለምንጠብቅ መጽሐፍ ስንለው፣ ልብስ ስንለው፣ ሳሙና ስንለው ትንሽ የማነስ ጉዳይ አለ እንጂ እንደ ሀሳብ እንደ አደራረጉ ሁኔታ በጣም የሚመሰገንና አለማሰብም እኮ ይቻላል እኮ። ይሄን ማሰቡ ራሱ በጣም ትልቅ ነገር ነው። ምክንያቱም ተማሪ አለው አንድን ሰው አለው ስትለው በጣም ሞራል ይሰማዋል። ሕዝበ ክርስቲያን ደግሞ አሉን ብለን ስለምናስብ ለእኛ ተስፋ ከማቁረጥና ከብዙ ነገር መዳን ይቻላል። አንድ ነገር ግን መልእክት ማስተላለፍ እፈልጋለሁ። በሆስተን ሀገር የምትኖሩ ውድ ኦርቶዶክሳውያን በጣም እናመሰግናለን። አስባችሁን ለወደፊት ለቤተ ክርስቲያን ትጠቅማላችሁ ብላችሁ ስላሰባችሁን እኛም ደግሞ የሀሳባችሁ ፍሬ እንድንሆን ምኞቴ ነው። እንደምንሆንም ተስፋ አለኝ። በጣም እናመሰግናለን። እግዚአብሔር ይጠብቃችሁ፣ ልጆቻችሁን ያሳድግላችሁ፣ በሃይማኖት በምግባር የእናንተን አሰር እንዲከተሉ በጣም እግዚአብሔር ይፍቀድላችሁ። በዚህ ጉባኤ 4 ዓመት ስንቀመጥ የራሱ ቤት የለውም። የካህናት ማሰልጠኛ የነበረው ነው። እሱም ቆርቆሮ ተነዳድሎ ኮርኔሱ በጣም በዝናቡ እየገባበት በጣም በቆሸሸ ሁኔታ ነው። ከውስጥ ስንማር ሰላድኖ አለ። ያንን ሰላድኖ ዝናብ እንኳን እየመታብን፣ ስለዚህ ምንድነው ዋናው ትልቁ ነገር ቤት መሰራት አለበት። ለአብነት ለመጽሐፍት ቤቱ ይህን ችሎ እና ማለት ማህበረ ቅዱሳን እያደረገ ነው። ብዙ ትምህርት ቤት እንደሚሰራ እናውቃለን። የተቃጠሉ ጉባኤያት እንደሚሰራ፣ ሌሎችን ደግሞ ያልተቃጠሉትን ዝም ብሎ በአዲስ መልክ እያነጸ እንደሆነ እናውቃለን። ግን እዚህ ቢሰራ ማለት ይህን ያህል ጉባኤ ተተክሎ የአቡሻህር፣ የቅኔ፣ የአራቱ ጉባኤ ተብሎ ቤት የለውም ሲባል በጣም ያሳፍራል። ስለዚህ ይህንን እናንተ በማህበረ ቅዱሳን ደረጃ ሌሎችም ድርጅቶች አሁን በሆስተን ከሚኖሩት እነሱንም እንደ ሀሳብ share አድርጋችሁ ይሄ ቤት ቢሰራ በጣም ትልቅ ነገር ነው። ሌላው ሌላው ይቆያል ማለት እንደው ይሄ በጀቱ ምናምን ድጎማ የምታደርጉልን ነገር ማቆም እንችላችሁ ይህን ቤተክርስቲያን ቤቱን ብትሰሩልኝ እንደኔ እንደ ግሌ በጣም ደስ ይለኛል፣ ደስተኛ ነኝ። ምክንያቱም ከኛ ይልቅ ጉባኤ ይቀድማል፣ ከኛ ይልቅ የሚመጣው ትውልድ ይቀድማል። ምክንያቱም እኛ አልፈን ሌላ ትውልድ ነው የሚተካው።
ገዳማትና አብነት ትምህርት ቤቶች የሁሉ መሰረት እንደመሆናቸው መጠን ያሉባቸው ዘርፈ ብዙ ተግዳሮቶች በዘላቂነት አለመቀረፋቸው ዛሬም ድረስ በሰርከ ህብስት ችግር፣ በማደሪያ ቤት ችግር፣ በጉባኤ ቤት ወይም በመማሪያ ቤት ችግር እንዲሁም የመማሪያ መጻሕፍትን ጨምሮ የአብዛኛዎቹ ጉባኤ ቤቶች ችግር መሆኑ የሚታወቅ ሲሆን አብነት ትምህርት ቤቶችን መደገፍና ማጠናከር እንደሚያስፈልግም ያስረዳሉ።
ይህ ትምህርት ቤት ፈቃድ እግዚአብሔር ከሆነ ነገ የሚያግዘን ከተገኘ ሁሉም የሚሳተፍበት ትምህርት ቤት፣ ሁሉም ኢትዮጵያዊነትን ይዞ የሚከተል ትምህርት ቤት ነው። የጎጃሙ፣ የጎንደሩ፣ የወሎው፣ የሸዋው፣ የትግሬው፣ የሲዳማው፣ የጉራጌው፣ የወላይታው፣ የኦሮሞ የመሳሰለው ሁሉ እዚህ መጥቶ እንዲማር ነው የኔ እቅድ ማለት ነው። ግን ይሄን ለማድረግ የሚያግዘኝ ሰው ያስፈልጋል ማለት ነው። ይህን በደንብ አድርጎ ለማስተማር ያለውን ቃለ እግዚአብሔር የሚቀጥለው ትውልድ ለማስቀጠል የሚያግዝ ሰው ያስፈልጋል። በደንብ እንዲማሩ ማለት ነው። በመደበኛነት የማስተምረው እዚህ አምስቱን ትምህርቶች ነው። አቡሻህርና አራቱን ጉባኤያት ማለት ነው። ቅኔን እንደ አስፍቼ እንደ ማንኛውን ላስተምር ብል ምን መሆን አለበት? ወይ ወደ ቅኔው ብቻ ማዘንበል አለብኝ፣ ወይም ወደ መጽሐፉ ማዘንበል አለብኝ። ስለዚህ ቅኔን ብቻ የሚያስተምር መጋቢ ጉባኤ ቤት ያስፈልጋል። ቅኔን ገንዘቤ ብሎ ልክ እኔ እነዚህን አምስቱን ነገሮች ገንዘቤ ብዬ ሙሉ ሙሉ መስዋዕት ከፍዬ እንደማስተምረው ሕፃናትን ቅኔ ማስተማር እንደጠበቀ ሆኖ በምልአት 40፣ 50፣ 60፣ 100 ተማሪ አግኝቶ በደንብ የሚያስተምር በዚህ በአዋሳ ዙሪያ ወይም በገጠሩ ጎበዝ ስነ ምግባር ያለው ሕይወት ያለው ይህ ቅኔ መምህር ያስፈልጋል። ይህ ከሆነ ምን ይሆናል? በዚህ በደቡብና በአካባቢ ያለው ግብዓት እየጨመረ ይሄዳል። ጉባኤ ቤቱ ምን እንደሚያስፈልገው ይታወቃል፣ ወይም እናንተ አውቃችሁታል። ስለዚህ ጉባኤ ቤቱ ቃለ እግዚአብሔሩን እግዚአብሔር በፈቀደልኝ መጠን ባስተማረኝ የአባቶቼ አምላክ እግዚአብሔር ይክበር ይመስገን። ያሉትን መምህሮቼ በያሉበት ይጠብቃቸው፣ የሞቱትን ነፍሳቸውን ይማርልኝ። ፈጣሪን እያመሰገንኩ እያስተማርኩ ነው። የማስተማሩ ሂደት ፈቃድ እግዚአብሔር ከሆነ ይቀጥላል። ግን ጉባኤ ቤቱ የመጀመሪያ ስራ መሆን ያለበት ጉባኤ ቤቱ መሰራት አለበት፣ መስራት አለበት። ያን ተከትሎ ሌላው ግብአት ያው ይሆናል። ቀጥሎም ደግሞ ተማሪው መጻሕፍት የላቸውም። ያው ምግብ በኮሌጁ ቢመገቡም ሳሙናም ይቸግራቸዋል። የኔ የዚህ ትርጓሜ ተማሪዎች ተቸጋሪ ናቸው። ያው ደግነቱ የማህበረ ቅዱሳን ለአንድ ደቀ መዝሙር 400 ብር የተሰጣቸው በየወሩ በዛ ሳሙና ይገዛሉ። ሊቃውንቱ ልጆቼ ያው ይሰቀቃሉ፣ አልፎ አልፎ ይቸገራሉ። እንግዲህ የሚፈለገውን ግብአት አላገኙም። እኔ እንደ እግዚአብሔር ቸርነት ድንግል ማርያም ደስ ይበላትና ባለው እንደ ነገሩ ቢከፋኝም ባይከፋኝም ያው ትምህርቴን ተምሬ ደርሻለሁ። ግን የአሁኑ ደቀ መዛሙርት ትንሽ ከኔ ቢሻሉ እንደው እኔ እንደራበኝ እነሱም ባይርባቸው እንደው ትንሽ እንደው ከኔ ሻል ያለ እንደው ትንሽ ቢደረግላቸው። ደግሞ ተማሪ ምን እበላ ካለ አይማርም እና በደንብ ትምህርታቸውን እንዲከታተሉ ለተማሪው በሚገባ ቢታገዝ ጥሩ ነው እላለሁ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን